የቢኒ ዳና እህት ነሽ?
አዎ።
እሱም
ዳና ቤተሰብ ነው።
የዳና ቤተሰብ ነው።
አዎ።
አዎ። አሁን ቢኒ ዳና አሜሪካ ነው ያለው።
አሜሪካ ነው ያለው።
ሐዋሳ ላይ የሬዲዮ እንደዚህ ቀልዶች በማቅረብ ነው አይደለ? ቢኒ ራሱ ዝነኛ የሆነ።
አዎ፣ እንደዛ ነው። ዳና Connection የሚባል ያው live comedy የሬዲዮ ፕሮግራም አለን። በጣም ይቀለዳል፣ በጣም ይሳቃል።
ኮሜዲያን መሆን እኮ እዚህ ሀገር ላይ በጣም አስቸጋሪ ነው።
ሰይፉ በጣም ፉንጋ ነው። ጉዴ ፉንጋ ከኔም የባሰ፣
ፉንጋ ገን የባሰ።
ሚስቱ በጣም ቆንጆ ናት።
እውነት ነው።
ጉዴ ምታጨቃጭቅ አይነት።
ብዙ ጊዜ እሱ ሲናገር አንቺ በቃ ሳቅሽን መቆጣጠር ሁሉ አትችይም እና ሳቅሽን የሚወደው ሁሉ እንዳለ የሚጠላው ሰው አጋጥሞሻል?
እኔ እንጃ ዜድ ያለ እስካሁን ያው አስተያየት ቀንሱ፣ ሳቅ በጣም በዛ ይባላል። እንደውም የሆነ የሁለተኛ ዓመት የሬዲዮ ፕሮግራማችንን እያቀረብን ያለ አንድ አድማጭ ደወለ። አድማጫችን ከየት ነው ምናምን ስል ከቦንጋ ነው የምደውለው ምናምን አለ። ደስ ይላል ትሰማናለህ ምናምን አልኩት። እኔ ሰማችኋለሁ ግን በጣም ይገርመኛል ሁሌ ምናምን አለ። እንዴት ምናምን ስንለው በዚህ ኑሮ በዚህ ሁኔታ ውስጥ ሆነን እንዴት እንደዚህ ይሳቃል? የድርሻዬ ዳና ሳቅ የመንግስት እጅ አለበት ምናምን በግለሰብ ደረጃ አይታሰብም ይባላል እና ግን ይሳቃል በጣም። ሐዋሳ ላይ ደቡብ ላይ ያለን አድማጭ በቃ ሳቅ ባህል ነው። እዛ በጣም ነው የሚሳቀው።
ቴክኒሻን ይኸው ቴክኒሻን ተነስተን እንዳትመጣ።
ተዘጋጅተናል።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ይሄ ዳና Connection ነው ከኢትዮ ኤፍኤም 107.8 ጋር በመተባበር የሚያቀርብላችሁ የሳቅ ፕሮግራማችን ነው።
አዎ፣ የዳና Connection ነው። ዜዶ ሸበላው፣ ድርሹ ቆንጆ አብረን ከች ከች ያሳብለናል። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለውም በምላሱ ተመችቶት ይደር ይላል ዜዶ ራሱ።
Class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ።
ማን እንዲህ ነው የምንገባው። እንግዲህ ስንገባ
አይ በጣም አሪፍ። ኑሮ በራሱ አዎ ቁም ነገረኛ ሆኗል። ቁም ነገረኛ አድርጎናል አይደል? ኑሮ። ስለዚህ አዎ
አመሉ ነው የምንለው እኛ። ያው የኑሮ ውጣ ውረድ አለና የኑሮ ውጣ ውረድን አመሉ ነው ብለን ትተን life ኣችንን ግን ከደስታ ጋር እናቆራኘዋለን።
ቅድም ስገባ ዜድ ኬት መጣህ ዛሬ ምናምን አለኝ አንድ ጓደኛ የፒያሳ ልጅ። ዛሬ እኮ ከሰይፍሻ ጋር አጠር ያለች ቆይታለች። ኦ ሴፍናን ሴፍናን ወርናን ግናን ማን ማን አንደኛ ምናምን take care ግን ምናምን ምን እያለ ነው? ያው ሰይፍናን ማለት ሰይፍሻ ነው። ፍጥናን ማለት እያፋጠጠ ነው የሚጠይቅ። ግናን ማጋነን ነው፣ ተጠንቀቅ እያለ ነው ወንድሜ በቃ።
በአስቸኳይ።